በዋናነት የነበረው እቅድ ማጥቃት መቻል እንዳለብን፣ ማጥቃት እንዳለብን፣ ለዚህ ደግሞ የሚያጠቁ ኃይሎች ክፍለ ጦሮች ግዳጅ ተሰጥቷቸዋል። 75ኛ፣ 85ኛ እና 26ኛ የሚባሉ ክፍለ ጦሮች ከምሽግ ውጭ ስለነበሩ፣ 11ኛ እና 25ኛ እና 32ኛ ክፍለ ጦር ምሽግ አጠንክሮ በመያዝ፣ እነዚህ ክፍለ ጦሮች ግን በተመረጠ ቦታ ላይ ማጥቃት እንዲያደርጉ፣ ማጥቂያ አቅጣጫም ያው መሆን የሚችለው በዋና መስመር ሳይሆን ከመስመር ውጪ በሆነ ከአሁን በፊት ስልጠና የወሰድንበት የአሸዋ ገበታ ልምምድ አለ። በቆባ የሚባል ቀበሌ ወይም 032 ቀበሌ የሚባል በጀሞዶ እና በጠባብ በር አድርገህ በመረዋ እና ወደ ዛታ አድርገህ ስንደዶ በር የሚባለው ድረስ፣ እስከዛ ድረስ ያለው የአሸዋ ገበታ ልምምድ አድርገንበታል ካሁን በፊት። በዛ አድርገን አጥቅተን ያው በሁሉም ግንባር እሱ ካጠቃ በሁሉም ግንባር ማጥቃት እንዳለብን፣ ማጥቃት እንደሚችል የመንግስት አቋም በዛ ተወስኖ ሁሉም ክፍሎች እሱ ካጠቃ በዚህ ማጥቃት እንደሚቻል ዝግጅት ያደረጉ እንደሆነ ይሄ ግዳጅ ተሰጥቷል። እኛ ግን በወቅቱ የተሰጠን ግዳጅ እነዚህ ክፍሎች ግዳጁን ሲፈጽሙ እኛ ምሽግ በመከላከል የማስከበር ስራ ነው። ይሄኛው በመረዋ አቅጣጫ ያለው እንዳለ ሆኖ ሌላኛው እዝ ደግሞ ስምንተኛ እዝ በአሸዋ ገበታው የተለማመደበት በቢሶ በር አድርጎ መሆኒን ወደ ግራ በመተው ወደ አድቀይ አቅጣጫ የመውጣት ነው የነበረው፣ እሱ ነው። ማጥቃቱ በዚህ ፊት ለፊት አንጋጠምም ነው፣ አንገጥምም ነው። ምክንያቱም ፊት ለፊቱ ጠንካራ የሆነ ኮንክሪት የሆነ ምሽግ የተሰራ እንደሆነ ስለሚታወቅ ዋና ዋና መስመሮቹ ከአሁን በፊትም በዚህ መስመር መስመር ሂደን በመስመር እንደምንዋጋ ስላወቀ መስመሩን ክፍት እያደረገ እነሱ ደግሞ በተራራማማ ጫካማ ቦታ ላይ እየዞሩ እየተደበቁ እየሆነ እያመለጡን ያሉ። ስለዚህ እኛ መስመሩን መተው በጠንካራ ምሽግ መላተም ስለሌለብን በሳሳ እና በተራራማ ቦታ ሄደን ማጥቃት አለብን የሚል እቅድ ተይዞ ነው በዛ ስልጠናዎችን ይህን ታሳቢ ያደረገ ስልጠና የተሰለጠነው፣ ስልጠና የተሰጠው። እና የጠቅላላ ወደ ትግራይ መግባት አስመልክቶ የተባለው ነገር ግን ምንድነው? በቀጥታ በሁሉም ግንባሮች አጥቅተ ትግራይ መግባትና ህወሓትን ማጥፋት ነው። አሁን በሁሉም ግንባር ሲባል ለምሳሌ እነዚህ ህዝቦች በዚህ አሉ፣ እነዚህ ናቸው በዚህ የሚገቡት ሌላ ጉዳይ ሆኖ አንዱ ግንባር ይሄ ነው። ይሄ በቆቦ ያለው ድሮ የሚባለው ግንባር ነው። ሌላኛው ግንባር በላሊበላ አድርጎ በአበርግሌ የሚገባው ነው። ሌላ በሶስተኛ ደረጃ ሊገባ የሚችለው በምዕራብ ምናልባት የተከዜን ይዞ በሁመራ ያለው ምዕራብ አካባቢ ያለው በዛ ይዞ ሊሆን ይችላል። Specific በዚች ቀዳዳ በዚች ቀዳዳ የሚለው ነገር ብዙ አላውቀውም። በዚህ እንደሆነ በሁሉም ግንባር ሲባል እነዚህ እንደሆነ ግንባሮቹ አውቃለሁ። አንዱ ይህ ነው። ሌላኛው ይሄን ማጥቃት ስንጀምር ሻዕቢያም ባለበት ግንባር በራማ ሊሆን ይችላል፣ በዛላምበሳ፣ ባይጋ እና በዚህ በበርሃሌ ሊሆን ይችላል። እሱም በመረጠው አቅጣጫ እሱም ማጥቃት እንደሚችል፣ ስለዚህ በተደራጀ መንገድ ህወሓት የሚባል ለሀገራችን ጸረ ሰላም የሆነ ኃይልን ማጥፋት በዚህ መንገድ ማጥፋት አለብን የሚል ግዳጅና እንደዚህ አይነት አቋም ውይይት አለ። ህወሓት ከጠፋ ህዝቡን የማረጋጋትና ወደ ተሻለ ህይወት እና ኑሮ የሚመጣበት ሁኔታ መፍጠር አለብን ነው። እንግዲህ እኔ ወታደራዊ አመራር ነኝ። በዚህ ደረጃ ነው መዘጋጀት ያለብኝና በዚህ ደረጃ ነው ተዘጋጅ የሚባለው፣ በዚህ ደረጃ ነው የተዘጋጁ የነበሩት። ነገር ብዙ ከአሁን በፊት በሰራዊቱ በአመራሩ አጠቃላይ ያለ ነገር አንደኛው ይሄ የህብረተሰቡን ንብረት መዝረፍ ነው። ሁለተኛ ጠላትና ወገን ሳትለይ ያገኘኸው ጠላት ነው በሚል ዝም ብለህ መግደል እና አስገድዶ መድፈር፣ እነዚህ የመሳሰሉ ነገር ወንጀል ናቸው። እነዚህ ተፈጽመዋል። እዚህ አሁን የነበረው የግዳጅ ሁኔታ ላይ ግን የነበረው ምሽግ ያለን ክፍሎች ምሽጋችን አጽንተን መያዝ ነው። እሱን ሌሎች አጥቂዎች እንዲያጠቁ፣ ይሄ ሲጠቃ ግን እዚሁ ድረስ ገፍተህ መተው ሳይሆን ቅድም እንደተባለው እነዚህ መመሪያዎችን ይዘህ ጠቅላላ ትግራይ መግባት የሚል ነው የነበረው። በሁሉም ዝግጅት በቂ ዝግጅት አለ፣ በመሳሪያም አለ። ያልታጠቀ ወይም ጀሌ የሆነ መሳሪያ የሌለው የለም። አዳዲስ የገቡ ቡድን መሳሪያዎች ወይም ከባድ መሳሪያዎች አሉ። ውጊያው የሚያልቀው በመካናይዝዱም የቢን አየር ድሮንም ተጨምሮበት ማለት ነው። እነዚህ አሉ። የተሟላ ትጥቅ አለን። ይሄ ሁሉ ትጥቅ ስናሟላ ለጁንታው ብቻ ነው ብለን አይደለም። የውጭ ኃይልን ለመከላከል ተብሎ እነዚህ የጁንታው ደጋፊ የሚባሉ ወይም ደግሞ ጁንታው ለውጭ ኃይል አጋልጦ ሰጠን እንደሚባለው መንግስት ከአባይ ጋር የተያዘ ግብጽና ሱዳን፣ ሱዳን ደግሞ በመሬታችን ላይ አለ። ስለዚህ ይህን ታሳቢ ያደረገ ዝግጅት ነው መዘጋጀት ያለብን። ሀገራችን ከማንኛውም በመጥፎ የሚያስብ ጋር ተያይዞ ይህንን deter ሊያደርግ ከመጣም ደግሞ ልንዋጋበት በሚያስችል ቁመና መሆን አለብን በሚል የተገዙ መሳሪያዎች ናቸው። አሁን አንዳንዶቹ አብዛኛዎቹ ገና የሚይዟቸው ምድብተኞች በስልጠና ላይ ያሉና በተጨባጭ ትጥቅ ሆነው በሰራዊቱ እጅ ያልገቡ ግን ደግሞ በመንግስት ደረጃ ገብተው ማከማቻ ቦታ የተቀመጡ መሳሪያዎች እንዳሉ ስለ ግዳጅ ሲታሰብ ይሄ እንዳሉ በዝርዝር አመራሮቻችን ይነግሩናል። የእዝም ከዛ በላይ ያሉ አመራሮች በአንዳንድ ውይይት ሲሆን በዚህ ነው የምንዘጋጀው የሚል ነገር አለ። በተጨባጭ ትጥቅ ሆኖ የመጡት እና በሰራዊቱ ሙሉ አንዱ ጀሌ የሌለ መሆኑን ነው። ሙሉ ትጥቅ አለ። ሁለተኛ የቡድን መሳሪያዎች እነ ሞርተር፣ ዲሽቃ እና የተወሰነ መድፍ በእዝ ደረጃ የሚመራና በኮር ደረጃ የሚመራ እና አየር መቃወሚያዎች እና 107 ሮኬት ወንጫፊዎች እነዚህ አሉ። እየሳሱ ቢሆንም የተወሰነ ቁጥራቸው ያነሰ ቢሆንም እነዚህ አሉ። ይሄን ወስደህ እና ትልቁ ተስፋው ድሮኖች ስላሉ በእነዚህ ድሮኖችም ጭምር እየታገዝክ ግዳጁ መፈጸም ይቻላል ነው። ስለዚህ በዚህ ላይ ደግሞ ይሄን ለማድረግ ጥናቱ ምንድነው? የህወሓት ሰራዊት ወይም ደግሞ የጁንታ ብለን የምንጠራው አንደኛ ተገዶ የመጣ እንደሆነ፣ አመራሩ መዋጋት ታችኛው መዋጋት የለብንም ስለሚል አመራሩ አስገድዶ ሊያዋጋ እንደሚችል የውጊያ ልምድ ያለውና ነባር አመራር ያለበት ነው። ድሮ ከትጥቅ ትግሉም ጀምሮ በኢትዮ ኤርትራ ጦርነት በነበረም ጊዜ ጀምሮ እየመሩ የመጡ እኛንም ሲመሩን የነበሩ መሪዎች ናቸውና ያስተማሩን ለዚህ ደረጃም ያደረሱን እነሱ ናቸውና ይሄ የውጊያ ልምዳቸው ተጠቅመው ሰራዊቱን ቢሆን አስገድደው ሊያዋጉት ይችላሉ። ነገር ግን ትጥቅ ደግሞ የተሟላ የለም፣ ተተኳሽ የለም፣ የተሟላ ትጥቅ የለም። እንደ መጀመሪያው የተሟላ መድፍ እና ታንክ የለም። ያሉትም ቁምቡላ የላቸው። ስለዚህ ቢጠነክርና ቢጠንክረው ቢዋጉና የሆነ ነገር ቢያደርጉ ከሰዓታት ባልበለጠ ሊሆን እንደሚችል እና በዚህ ታግዞ በቀጥታ ወደዛ መግባት ምንም ሊያግድ የሚችል ነገር እንደሌለ የሚል ጥናት ተይዞ ከዚህ ጋር ተያይዞ ነው ዝግጅቱም ታሳቢ የተደረገው። አንዳንዴ ወደ ሰራዊቱ መጥቶ ምልምል መጥቶ ስንቀበል ቅስቀሳዎች እናደርጋለን። በራስ ፍላጎት ሀገራዊ ስሜትና ፍቅር ይዞን ነው የመጣን እንጂ ተገደን አልመጣንም ይላሉ። ይህ ነው የሚታወቀው። ምንድነው ያመላመሉ በየክልሉና በየዞኑ በየወረዳው ምን ያክል ወጣት እንዲመለመል ኮታ ይሰጣል። በዛ ኮታ መሰረት ነው ተመልምሎ የሚመጣ ይመስለኝ እንጂ በተጨባጭ አሁን ዝም ብለህ ቅስቀሳ ስታደርግ፣ የሆነ ነገር ስታደርግ ተገድጄ መጥቻለሁ እኔ ብሎ የሚል የለም። ነገር ግን በውትድርናው ጸንቶ ያለመቆየቱ የሚያሳየው ነገር ደግሞ ሲከዳ ታየዋለህ፣ ሲከዳ ታያለህ። ያው እንግዲህ በውትድርናው ጸንቶ ያለመታገል ያለው ሁኔታ መነሻ ያደረገ ነው ወይንስ ያለው የውጊያ ባህሪ ትክክል አይደለም ብሎ ስላመነበት ነው? ብዙ ባላቀውም የሚከዳ አለ። ሁለተኛ በውጊያ ደረጃ ሲወሰድም ባለበት ምሽግ ላይ ጸንቶ ያለመዋጋት የሚመስል ነገር አለ። እዚህ ጋር ተያይዞ ስታየው ዝም ብለህ እንደ መላምት ነው እንዴ ልትል ትችል ይሆናል። ከእድሜ በታች አሉ። ከእድሜ በታች አሁን መመዘኛው መስፈርቱ አንድ ወታደር ወደ ውትድርና እንዲቀጠር የሚፈለገው ከ18 ዓመት በላይ ነው። ግን አልፎ አልፎ ከዛ በታች የሆኑ ልጆች አሉ። አንዳንዴ ትጥቅ ለማስታጠቅም የሆነ አንድ ወታደር መሸከም የሚገባውን load ላለማሸከም ብለህ ስለማይችሉ ዝም ብለን staff አካባቢ በኦፖ በተለያየ ነገር የምናስቀምጣቸው አሉ። ትንሽ ጠንከር እስከሚለው ድረስ ብለን እንደዛ አልፎ አልፎ አሉ። ሸኔና ጁንታ የኢትዮጵያ አሸባሪ ኃይል ናቸው ተብሎ በመንግስት ተፈርጇል። እና አሁን ሸኔን ደግሞ በሰላማዊ መንገድ ካልሆነ በኃይልም በማጥፋት እዛው እንዳለ ጁንታውን ማጥፋት ነው ተብሎ ይታሰባል። ይሄ መነሻ ተደርጎ በሸኔ ላይ ሲጀመር አልሸባብ ጀምሯል። እዚህ ላይም ጁንታ አለበት። ስለዚህ ጁንታን አልሸባብን ደግሞ በማጥፋት እዛው እንዳለ ጁንታን ማጥፋት ነው ተብሎ ይታሰባል። ይሄ እንደሆነ ነው ያለው ሁኔታ። ሁሉም ከዚህ ጋር ትስስር ያለው በመሆኑ ነው ተብሎ ይታሰባልና የሚነገርም በዛ ነው፣ እኛም በዛ ነው ብለን እንወስዳለን እንጂ የኢትዮጵያ መንግስት ለማጥፋት ራሳቸውን ችለው ያደረጉት ነው የሚለው ነገር በተወሰደ አይመስለኝም። አልሸባብ በተለይ ካሁን በፊትም የጂሃድ ጦርነት አውጆ የነበረ ስለሆነ ይታወቃል። ነገር ግን አሁን ጋር የተያያዘው ነገር ግን አሁን የተያያዘው ጋር ሲያያዝ ግን ከዚህ ጋር የተያያዘ እንደሆነ፣ ስለዚህ እነሱም ባሉበት ሲጠፉ ያው ጁንታውም እየተዳከመ ሊሄድ የሚችልበት ነው ተብሎ እንደ እቅድ ተይዞ ይሄ እየተሰራበት ያለ ነው። ወያኔ እጁ ረጅም ነው። ቀደም ብሎ ስልጣን ላይ በነበረበት ጊዜ ብዙ በኢትዮጵያ ሀብት ዲፕሎማቶችን ፈጥሯል። ዲፕሎማሲ ያለው በእነዚህ አማካይነት ይጠቀማል። ሁለተኛ ሰርጎ በመግባት፣ ገንዘብ በማፍሰስ በእነዚህ በእነዚህ ጉዳዮች ላይ የፈጠረው ነው በሚል ነው። ሁለተኛው አንድ ወቅት ይመስለኛል ሁለት አውሮፕላኖች ሽሬ ላይ በማረፍ መሳሪያ አራግፈዋል ይባላል እንደ ሀሜት። ይሄ ቢሆንም እንደ ሀገር ካለው የእኛን አቅም ሊገድብ የሚችል አይደለም የሚል ነው። ጥይት ከመያዝ በተያያዘ የእኛን አቅም፣ የተኩስ አቅማችንን ሊገድብ የሚችል አይደለም። የአሁኑ ውጊያ እኔ በያዝኩበት አቅጣጫ የመጀመሪያ የጀመረው በአንድ ግንባር ነው። የተወሰነ መገፋፋት ነበረው። ያን መገፋፋት አስተካክለን በቦታችን ላይ ነበር። ነገር ግን የህወሓት ሰራዊት እሱ ምንድነው ያደረገው? ዘጊ ኃይል በመተው በጀርባ ነው ቆርጦ ያለፈው። ይሄ ቆርጦ ሲያልፍም የበላይ አካል ነግሬያለሁ፣ ሪፖርት አድርጌያለሁ። ሌላ ኃይል ይመጣል፣ አጋዥ ይመጣል ተብሎ ተነግሮኛል። ጠባበቅ ነበር ምሽጌን እያለሁ። በኋላ በላይ አካሎች ጋር የምንነጋገረውም በሬዲዮ መገናኛ ስንናገር አህዱ የተደራጀ አህዱ ይመጣል፣ ሌሎቹም ተደራጅተው ይመጣሉ። ትንሽ አንዳንድ ቦታ ላይ በ26ኛ 52ኛ አካባቢ fail ያደረገ ስላለ እሱ ቁመናውን አስተካክሎ እየመጣ ነው ተብሎ ይነገረኝ ነበር። ነገር ግን ፈጣን ነው፣ ፍጥነት ነበር፣ በጣም ፈጣን ነው። በብዙ አቅጣጫ ጸረ ማጥቃት ተሞክሯል። ለእኔ በአራት አቅጣጫ ጸረ ማጥቃት መጥተውብኛል፣ የህወሓት ሰራዊት ማለት ነው። አራቱንም አቅጣጫ መውጣት አልቻልንም።
ጽናት ጸንቶ የመዋጋት ችግር በእኛ ሰራዊት ችግር እንዳለው አይቻልም። በህወሓት ያለው ሰራዊት ደግሞ ጸንቶ የመዋጋቱ እልህ ቁጭት ያለው በመሆኑ ጸንቶ ነው የተዋጋው። ሰብረን ለመውጣት የሞት ሽረት ነው። ምንም ሊያሳልፉን አልቻሉም። በዛን ጊዜ ነው እኔም ቆሰልኩ፣ አዛዬም ምክትሌም የተሰዋው እና ጠንካራ ውጊያ እና ፈጣን ፈጣን ይመጣል ብሎ በማትጠብቅበት ቦታ በማይሆን በዚህ ለተዋጊ አይመችም ብለህ የምታስብበት ቦታ ጭምር ነበር ይመጡ የነበሩትና ስለዚህ በዚህ አይነት የመዋጋት ጽናት ከሌለው ሰራዊቱ ብዙ መሳሪያ ብትታጠቅ፣ ዘመናዊ መሳሪያ ብትታጠቅ ዋጋ ያለው አይደለም። ወደ እኔ የተወረወረ መድፍ ይሄን ያክል አይደለም። ለምሳሌ በህወሓት የተወረወረው መድፍ በጣም ብዙ አይደለም። ግን እኛ ጋር የደረሱት በቦምብና በክላሽ ነው። እኛ ደግሞ መድፎች ነበሩን፣ ታንኮችም ነበሩን። እነሱን ይዘን ደግሞ ያው ተሸንፈናል። የነበረው የውጊያ ሁኔታ ይሄ ነው።